በወደደንና ባፈቀረን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር በያለንበት ሰብስቦ ቃሉን እንድንሰማና በቃሉ ጸንተን እንድንኖር ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን።
አሜን። አሜን።
አትለየንምና እመቤታችን ወላዲተ አምላክ ድንግል ማርያም ስሟ ለዘላለም የከበረና የተመሰገነ ይሁን። ለመላእክትም ለጻድቃንም ለሰማዕታትም ለአበውም እንደየክብራቸውና እንደየማዕረጋቸው የተከበሩና የተሞገሱ ይሁኑ።
አሜን።
እንግዲህ የተከበራችሁና የተወደዳችሁ እህቶችና ወንድሞች ያው የጀመርነው ነገር አለ መሰለኝ። ይህን የጀመርነውን ዛሬ ትንሽ ሞከር እናድርገውና መጨረሻ ላይ ሁለት ነው የሚቀሩ። እነዚህን ከጨረስን በኋላ ፈተና እንዳያመልጣችሁ ድንገት ከሶስተኛው ክፍለ ጊዜ ላይ ፈተና ይኖረናል ማለት ነው። ስለዚህ የነበረን ጊዜ ምንድነው የነበረው? ቃለ እግዚአብሔሩ የያዘ ሰው ይኖራል። የነበርንበት እምድኅረ ጸአቶሙ ለአዳም ወለሔዋን ምስጢረ ስጋዌ ጠበቅ ብሎ ምስጢረ ስጋዌ ሳይሆን ምስጢረ ስጋዌ ተብሎ ይነበባል። ስለዚህ እምድኅረ ጸአቶሙ ለአዳም ወለሔዋን እሙስተ ገነት ነበሩ ምእተ ዓመተ በዐቢይ ሐዘን በብካይ ወላሂል። አዳምና ሔዋን ከገነት ከወጡ በኋላ በታላቅ ሐዘንና ልቅሶ 100 ዓመት ተቀመጡ። አዳምም እንባ አልቆበት እጅ እስኪያለቅስ ድረስ እግዚአብሔርን ጠየቀ፣ በጸሎት ይቅርታ ጠየቀ። መቼም የሰው ልጅ እንደ ሰው ክፉ የሆነ ሰው የሆነ ፍጥረት የለም። መቼም በየትኛው መንገድ ስንሄድ ዲያብሎስንም አይተናል። እንግዲህ ከሁለቱ ስንመለከት ሰው የፈጣሪውን ስልጣን የፈለገ ነው። የሰው ልጅ የምድር ንጉሥ ሲሆን የሰማይን ንጉሥ የእግዚአብሔርን ስልጣን የተመኘ ነው ማለት ነው። ሰው ልቡ መጨበጫ የለውም። እግዚአብሔር እንደው በቸርነቱ በይቅርታው ካልያዘን በስተቀር የሰው ልጅ ምንድን ነው ልቡ በጣም የፈጣሪውን ስልጣን ለማግኘት አዳም ያደረጉት ነገር አልተሳካላቸውም። ስለዚህ አዳም ይህን በማድረጉ 100 ዓመት በዚች ምድር አልቅሷል። 100 ዓመት ስንት ዓመት?
100 ዓመት።
100 ዓመት አለቀሰ አዳም። ከዚህ በኋላ ምን ይላል ሊቁ ስለ አዳም ሲናገር? አዳም በገነት አደርገው የነበረ በገነት ተደስቼ እኖርበት የነበረው ያ የክብር ልብሴ ያ የክብር አኗኗሬ ቀረብኝ ብሎ አላለቀሰም። አልቦቱ ብካይ ለአዳም ዘንበለ ኃጢአቱ ይላል። ያለ ኃጢአቱ አዳም አላለቀሰም። ስለ ኃጢአቱ የሰማይ ንጉሥ እሆናለሁ ብሎ የሰማይ አምላክነትን ተመኝቶ ስለወደቀ ስለ ኃጢአቱ አለቀሰ አዳም አለ። ስለዚህ ከዚህ በኋላ አጋዕዝተ ዓለም ሥላሴ መቼም አባት ልጁን መቼም ብዙ ቢበድል ይቅር ስለሚያደርግ የይቅርታ አምላክ ስለሆነ ለአዳም በመላእክት በኩል 300 ወቄት ወርቅ ለአዳም ሰጡት ይላል። እንግዲህ ይህን ወርቅ ብዙን ጊዜ የወርቅ የት መጣ የት እንደሄ እንግዲህ ከሥላሴ ስልጣን መቼም መግባት አንችልም። ለመጀመሪያ ጊዜ አዳምና ሔዋን መጻሕፍት የምታነቡ ከሆነ አዳምና ሔዋን ለመጀመሪያ ጊዜ ከገነት ከወጡ በኋላ ራቁታቸውን ነው የነበሩት። ግን ቁርበት አልብሷቸዋል አይደል? ማጠቆ የምታውቁ ከሆናችሁ ይሄ ምንድን ነው ማጠቆ ይባላል በአንዳንድ ቦታ ላይ፣ በአንዳንድ ደግሞ ለምድ ይሉታል። በአንዳንድ ቦታ ደግሞ ምን ይባላል? ግልድም ይላል። ስለዚህ ይህንን ከእንስሳት የተገኘን ይህንን ግልድም አምጥቶ አልብሷቸዋል። ይህን እንግዲህ በጋረደ በሬ አርዶ ነው ወይ? ይሄ ጥያቄ ሊሆን አይገባም ለእኔና ለእናንተ። እግዚአብሔር በካህሊነቱና በይቅርታው ለሰው የሚመቸውን ነገር አመጣ። ከዚያ በኋላ እኛ ለሰው ልጅ በተሰጠው ጥበብ ይኸው ነጫጭ ለባብሳችሁ ቁጭ ብላችኋል፣ የተለያየ ልብስ። ስለዚህ ከዚያ ውስጥ እንውጣና አዳምና ሔዋን 100 ዓመት ካለቀሱ በኋላ እግዚአብሔር ለአዳም ምን ሰጠው? 300 ወቄት ወርቅ ሰጠው። ሊቃውንት ሲያስተምሩ ይሄ 300 ወቄት ወርቅ ለማን ሰጣት? አዳም ለሔዋን ቀለበት አሰረላት ማለት ነው። ባጭሩ ወርቅ ሰጣት። ስለዚህ ነው ወንዶች ለእናንተ እንደው በዚህ በአረብ ሀገር እናንተ ናችሁ መሰለኝ እንደው ሰራ ሰራ እያደረጋችሁ ለወንዶች ቀለበት የምታስሩት እንጂ ወንዶች ናቸው ኢትዮጵያ ላይ እንደው በየትኛውም አቅጣጫ ቤት ሰርተው ሁሉን ነገር አሟልተው ነው በከተማ ውስጥ ሚስት የሚያገቡት በራሳቸው። ሴት ባዶዋን ነው የምትመጣው። በገጠር ደግሞ እንደምታውቁት የሆነ ማጫ ይዛ ትመጣለች፣ አይደለም? ይዛችሁ ትመጣላችሁ። ስለዚህ ይህንን ወደዚያ እንተወውና አዳም ለአዳም ምን ተሰጠው? 300 ወቄት ወርቅ ለአዳም ተሰጠው፣ ለሔዋን እንዲሰጣት። ከዚህ በኋላ አይምራ ለሔዋን፣ ሔዋንን ከዚህ በኋላ እወቃት፣ ብዙ ወተባዙ ወምልእዋ ለምድር፣ ከዚህ በኋላ ብዙ ተባዙ ምድርንም ሙሏት፣ እስከ ምጽአተ ዓለም ድረስ ትውልድ ይችን ምድር ይሙላት ተባለ።
ካለቀሰ በኋላ
ምድር እንግዲህ ሁለት ሰዎች ነው የነበሩባት ማለት ነው። ያን ጊዜ ብንኖር እንዴት ብዙ ቦታ እናገኝ ነበር። ብዙ ቦታ በቃ። ስለዚህ አዳምና ሔዋን ይችን መሬት እንዲሞላት ብላ ባፈ ገጽከ በፊት ወዝ እየወረደ ብላ ወጥተህ ወርደህ ነግደህ አትርፈህ በቃ ይሄ ዛሬ የሚሰራውን ነገር ሁሉ ስላሴ ፈቀዱለት ማለት ነው። ይሄ በስላሴ ፈቃድ የተሰጠ ነው። ዛሬ ነው ስልጣን እንዳው የተለያዩ ነገሮች እየመጡ እየተጨቆኑ ነው ያሉት አይደለም። ያን ጊዜ በነፃነት እንድንኖር ብቻ ወርደን ወጥተን መብላት እንጂ ሌላ ነገር ምንም አልታዘዝንም፣ ምስጋና እንድናመሰግን። ከዚህ በኋላ አዳምና ሔዋን ይህንን ከተቀበሉ በኋላ ስለ ስጋዬስ ተነገረኝ፣ ስለ ነፍሳችንስ እንግዲህ ከገነት ከወጣን እንቅር ወይ? ከገነት ወጥተን እንዴት እንቀራለን? ከገነት ወጥተናል፣ አሁን በዚች ዓለም እየኖርን ልንቀር ነው ወይ ብለው እንደገና ጸሎት አደረጉ። ከዚህ በኋላ አትወለድም ወለተ ወለትከ ወእድክ ውስተ መርብከ 5500 ዘመን ወይም ደግሞ 5 ቀን ተኩል በስላሴ በእግዚአብሔር አነጋገር ለአዳም 5 ቀን ተኩል በልጅ ልጅ ተወልጄ አድነዋል ተባለ ማለት። ስለዚህ ስንት ዓመት ነው?
5500።
5500 ዘመን። ስለዚህ ለአዳም የተሰጠው ስንት ዘመን ነው ለመዳን?
5500።
ለእኛስ ደግሞ እኛ ግን ኃጢአታችን አርመን ንስሐ ገብተን ነገውን ስጋው ደግሞ እንቀበላለን ነው። 2 ወር፣ 3 ወር፣ 4 ወር፣ ዓመት የሚቀጥሯችሁ ሰዎች አሉ።
ኧረ
ትቀጠራላችሁ። ስለዚህ ለአዳም ግን 100 ዓመት አልቅሶ ነው አዳም ይችንን ወርቋን ያገኘው። ወደ ሔዋን ለመሄድ ያን ወርቁን ይችን መሬት በዚች መሬት አርሶ እንዲኖር የተሰጠው ስንት ነው? 100 ዓመት አልቅሶ ነው። እኛ አንድ ቀን ቤተክርስቲያን መጥተን በቃ ዛሬ በቃ የሆነ ነገር ልቤ ይረበሻል፣ ራሴ ይዞራል፣ እንደዚህ ይሆናለሁ፣ በቃ ቤተክርስቲያን ነፋስ መጥቶኛል መሰለ፣ ሌላ የማንለው ነገር የለም። ወደ ቤተክርስቲያን መተን ጸልየን ለምን እንዳው እግዚአብሔር ይችን ነገር አላደረገልኝም፣ በዚህ ወር ውስጥ ምንም የሰጠ ያደረገልኝ ነገር የለም፣ ቤት የለኝም፣ ስራዬን ሰርቼ ብሩ አይያዝም፣ ትዳር የለኝም፣ ለወደፊት እንዴት እኖራለሁ? ወደ ሌላ ሀገር እሄዳለሁ። ወደ ሌላ ሀገርም እኮ ብንሄድ እኮ እግዚአብሔርን ሳልይዝ አይሆንም፣ አይሳካም። ይሳካል እንዴ? ስለዚህ እግዚአብሔርን መያዝ ስላስፈለገው ነው አዳም 100 ዓመት ያለቀሰው። ከእግዚአብሔር ስለወጣ እግዚአብሔርን በቅፉ መያዝ አስፈልገው። ከዚህ በኋላ ማን ነው አዳም ምን ያዘ? እግዚአብሔርን በቅፉ ያዘ። ከልጅ ልጅ እወለዳለሁ ተባለ። ከመባሕሪ ጻዕዳ ይላል ውስተ ከርሱ ለአዳም ከመባሕሪ ጻዕዳ፣ በአዳም ሆድ ውስጥ እመቤታችን ድንግል ማርያም እንደ ዕንቁ ሆና ምንም ኃጢአት ሳይቀላቀልባት ከመባሕሪ ጻዕዳ በውስጡ ነበረች እመቤታችን። ተሰጠው። ይህን ቃል ኪዳን ተቀበለ አዳም። 5500 ዘመን ሲፈጸም ወደ ገነት ሊመለስ እግዚአብሔር ቃል ሰጠው። እግዚአብሔር ይህን ሲሰጠው አዳም ይህን በተስፋ ልጆቹ የተለያዩ ልጆቹ በኮከብም በምንም ዘመናትን እየቆጠሩ ተቀመጡ። ከዚህ በኋላ ወበሳድስ ወር ተፈነወ ገብርኤል መልአክ እመቤታችን ተወለደች። ይህን ወደ እመቤታችን ታሪክ ስንገባ ብዙ ነገር እናመጣለን። ስለዚህ ስለ ክርስቶስ ልደት ነው አሁን ሚስጥረ ስጋዊ ነው የምንማረውና እመቤታችን እንግዲህ እንደምታውቁት በቤተ መቅደስ 12 ዓመት እንደኖረች ታውቃላችሁ። ከዚያ በኋላ እመቤታችን ለዮሴፍ ከደረሰችው በኋላ ዮሴፍ ይዟት ወደ ናዝሬት፣ የዮሴፍ ሀገር ናዝሬት ነው። ወደ ናዝሬት ይዟት ሄደ። በቤቱ እንዳስቀመጣት ድግር ጠራቢ ስለነበረ ዮሴፍ ድግሩን እየጠረበ ይሸጣል። ነጋዴ ነው፣ ታታሪ ነጋዴ ነው ዮሴፍ። ከቤት አይቀመጥም። ስለዚህ እመቤታችን እንደወሰዳት እሷን ከቤት እንዳስቀመጣት እሱ ወዳው አልዋለም አላደረም፣ ወደዚያ ሄደ፣ ንግድ ሄደ። ንግድ ሲሄድ የዮሴፍ ልጆች ስላሉ እነዚያን ልጆች ደግሞ እመቤታችን እያሳደገች እየተንከባከበች ስለነበረ ውሃ ልትቀዳ ከዕለታት አንድ ቀን ወደ ወንዝ ቦታ ሄደች። የዚያ ያገሩ ውሃ የጎሬ ውሃ ነው ይላል ሊቃውንቶቹ። እንግዲህ ደንቢያን የምታውቁት ከሆነ አክሱም አካባቢ የምታውቁት ከሆነ እንትን ተቆፍሮ በገመድ የሚሳብ ውሃው ወንዝ የለም። በብዙ ቦታ ውሃ ዝምን እያፈስነው ነው እንጌታው እየዋኘንም እንመጣለን አይደል?
በአንዳንድ ቦታ ደግሞ ተቆፍሮ ያ ጉድጓድ እየተሳበ የሚጠጣ ነው። እዚያ እንደዚያ እየተሳበ ሁለት ሶስት ካልሆነ መቅዳት አይቻልም። ስለዚህ እመቤታችን ሴቶች በነበሩበት ሰዓት ሄደች፣ እዚያ ቀድታ ሞላች ውሃዋን። ከሞላች በኋላ እነሱም ከሞሉ በኋላ ውሻ መጣ። ውሻው ሲመጣ ሴቶቹ በድንጋይ መቱት። እመቤታችን ተው እንጂ እኮ የእግዚአብሔር ፍጥረት ነው ያለ እህል ወዲያና ወዲህ እያለ አጠጡት እንጂ አለቻቸው። መጠጣት አለበት ስትል እንትን አሾፉባት። ግን እነሱ ያሾፉ መስሏቸዋል። ግን እግዚአብሔር እነሱን አፋቸውን ጸፍቶ ስለ እመቤታችን አናግሯቸዋል። ምን አሉ? እኛ ስራ እንዳንቺ ስራ ፈት አይደለንም አሏት እመቤታችን። እንዳንቺ ስራ ፈት አይደለንም፣ ባሎች አሉን፣ ልጆች አሉን፣ ትዳር አለን፣ ብዙ ብዙ ሀሳብ አለብን። አንቺ ግን ምን የለብሽም አሏት። ምንም ሀሳብ የለብሽም አንቺ ብለው እመቤታችን ተናገሯትና ይህን ሲናገሯት በዘመኑ የነበሩት ነቢያት ከድንግል ማርያም ይወለዳል እየተባለ ትንቢት ይነገራል። ያን ትንቢት ይሰማሉ፣ ነቢያት ይናገራሉ፣ ያዳምጣሉ። እንዳውም እግዚአብሔር ይወለዳል የሚባለው ከአንቺ ይሆናል ብለው ከትከት ብለው ሳቁባት። አሁን እውነት ተናግረዋል አልተናገሩም?
ተናግሯል።
በእነሱ በኩል ግን በቃ እያሾፉ ነበር። ግን እግዚአብሔር ደግሞ አፋቸውን ጸፍቶ ምን አላቸው?
አናገራት።
አናገራቸውና እንደውም እግዚአብሔር የሚወለደው ከአንቺ ነው ብለው ስቀውባት ሄዱ። ከዚህ በኋላ እመቤታችን ምን አደረገች? እንዳውም የተሸከማችኋትን ገንቦዋን አወረደችና ወይም እንስራዋን፣ እናንተ በምታውቁት እንስራ ገንቦ ምናምን ይባላል። እንግዲህ ይሄ የእናንተ ነው፣ ውስጡን እዩት። ወይም ቅልም ሊሆን ይችላል፣ ቅልም ሊሆን ይችላል። ትልቅ ቅል አለ የሚያስሩት በዚህ እንዲያርገው፣ ጎማም ሊሆን ይችላል። እንስራ አለ ከአፈር የሚሰራ ደግሞ ከእንትን ጎማ አለ ደግሞ እንደዚህ አንጠልጥለውት የሚሄዱት። ስለዚህ ያንን አወረደችና በወርቅ ጫማዋ አስተያየቶ አሳይን የያዘ ወርቅ በወርቅ ጫማዋ እመቤታችን ቀንሳ ከውሃዋ ለውሻው አጠጣችው። በዚህን ጊዜ ሴቶቹ አሁን በኋላ ማን ይሞላልሻል? እየተንቦጫቦጨ እንዴት መሄድ ትችያለሽ? መሄድ ትችላላችሁ? እንስራው ሲጎል እንደው ጎደሎ እንደው እስኪ ማህበር ከፍላችሁ ተሸክማችሁ ሄዳችሁ ካላችሁ ጠላ ተርፎባችሁ እየተንቦጫቦጨ አልሰዳችሁ ብሎ እየተደፋባችሁ የተደፋባችሁ የላችሁ የለም።
አለ አለ።
እንደው ጎማም ቢሆን እንደዚህ እየተወዛወዘ በቃ ጎደሎ ሆኖ በቃ ሊያደርሳችሁ ያልቻለ የላችሁም እዚህ። ስለዚህ እንደዚያ እየተወዛወዘ እየፈሰሰ እንዴት ትደርሻለሽ? ውሃ ከመሬት አይደለም የሚሰጠን ከላይ ነው አለች። ይችን ቃል ስትናገር ብቻ እመቤታችን ያቺ ገንቦዋ ሞላች፣ ውሃ ሞላች። ከዚህ በኋላ እነሱም ሄዱ፣ እሷ መንገዷን ቀጠለች። ከዚህ በኋላ ተፈነወ ወበሳድስ ወር ተፈነወ ገብርኤል መልአክ፣ በስድስተኛ ወር ገብርኤል መልአክ ወደ እመቤታችን ተላከ ይላል። 6 ወር ማለት ዮሐንስ ከተጸነሰ 6 ወር ከሆነው በኋላ ማለት ነው። የዮሐንስ ጽንስ በጥቅምት ነው። የጌታችንና የመድኃኒታችን ኢየሱስ ክርስቶስ የተጸነሰበት ደግሞ መጋቢት 29 ቀን ነው።
መጋቢት።
ስለዚህ በመጋቢት 29 ቀን ቅዱስ ገብርኤል በስድስተኛ ወር ምን አለ? ስድስተኛ ወር የሚለው ሌላ ታሪክ የለውም። የዮሐንስን ሲያነሳ ዮሐንስ 6 ወር በሆነው ጊዜ በጽንስ በእናቱ ማህፀን 6 ወር በሆነው ሰዓት በዚያን ጊዜ ወሳድስ ወር ተፈኖ ገብርኤል መልአክ፣ እነሆ ገብርኤል መልአክ ወደ ድንግል ማርያም ተላከ። ገብርኤልም መጣና ውሃዋን ተሸክማ እየሄደች እያለች አናገራት። ቃል ስጋ ሆነ የሚል ቃል ተናገረ ቅዱስ ገብርኤል። ምን ማለት ነው? አምላክ ሰው ሆነ፣ ሰው አምላክ ሆነ።
ሰው ሆነ።
በእኛ በኩል እኮ ብዙዎቻችን አምላክ ሆነናል አይደለም? የእኛ ስጋ አምላክ ሆኗል። ስለዚህ ሰው አምላክ ሆነ፣ አምላክ ምን ሆነ? ሰው ሆነ አላት። እመቤታችን ጸጥ ብላ ሄደች። አሁንም ከቤቷ ስትደርስ እቃዋን ስታወርድ ገንቦዋን ስታወርድ ምን አላት? ቃል ስጋ ሆነ፣ አምላክ ሰው ሆነ፣ ሰው ምን ሆነ?
አምላክ ሆነ።
አምላክ ሆነ የሚል ቃል ተናገረ። ከዚህ በኋላ እመቤታችን ሔዋን እናቴን ያሳተ ዲያብሎስ እንዳይፈትነኝ ብላ ከደናግለ እስራኤል ጋር ተካፍላ በቤተ መቅደስ ስታድግ እመቤታችን፣ ነገራችን ላይ የእመቤታችን ታሪክ ብናነሳው ዓለም አይችልም። በቤተ መቅደስ እንዴት ኖረች? ምን መገባት? ምን እየተመገበች እንዴት ኖረች? 12 ዓመት ሙሉ ለአንድ ቀን እንኳን ለመኖር አስቸጋሪ ነው አይደለም? አንድ ቀን ለመኖር እንኳን ከሰው ተጠግታችሁ እንኳን ለመኖር ተሰቅቃችሁ ነው የምትኖሩት።
ራሳችሁን ችላችሁ እስክትኖሩ ድረስ፣ ራሳችሁን ችላችሁ እስክትኖሩ ለመኖር በጣም አስቸጋሪ ነው። የእመቤታችን ግን እንደዚህ አይነት አይደለም። ይሄን ሌላ ጊዜ እናየዋለን ማለት ነው። እዚህ በኋላ እመቤታችን ያንን ሐርና ወርቅ ተካፍላ ስትፈትለው የነበረችውን ያንን ቤቷ ስትፈትለው ነበር። አሁን ወደ ቤተ መቅደሱ ሄደች። በቃ ውሃዋን አወረደች፣ ለልጆቹ የሚያስፈልጋቸውን ነገር ሰጠች። አሁን ወደ ቤተ መቅደስ ስትኖርበት ወደ ነበረው ቤተ መቅደስ ሄዳ የወርቅ ወንበር አለ። ከወንበሩ ላይ ተቀምጣ ሐርና ወርቁን ጸሎቷን ካደረገች በኋላ ሐርና ወርቁን እያስማማች ስትፈትል ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ፣ እነሆ ወርቁንና ሐሩን እያስማማች ስትፈትል ማን ታያት? አስተርአያ ግብተ፣ ቅዱስ ገብርኤል በድንገት ታያት። ምን አላት? ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ አላት። እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ምን ይሆናል?
ሰው
ሰው ይሆናል አላት። ቀደም አምላክ ሰው ሆነ፣ ሰው አምላክ ሆነ እያለ ይነግራት ነበር። አሁን ደግሞ ምን አላት? ደስ ይበልሽ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ምን ይሆናል? አምላክ ሰው ይሆናል አላት። አምላክ ሰው ሆነ አላት። በቃ ጨረሰ ቅዱስ ገብርኤል። ከዚህ በኋላ ምን አለች እመቤታችን? እማይቴ ረከብከ ዘከመዝ ብስራተ እምድንግል ጽንስተ ዘእንበለ ምእት እምድንግል ጽንስተ። እንዴ የት አገኘው ይህንን አነጋገር፣ ይህን ብስራት የት አገኘው? ድንግል ያለ ወንድ እንዴት ልትጸንስ ትችላለች? ወዘእንበለ ዘር እምድር ጦተ፣ ምድርስ ያለ ዘር እንዴት ልታበቅል ትችላለች? እስኪ እርሻችንን አርሰን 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 እንደው ዘር ሳንዘራው ብንቀር ምን ይሆን? ምን ሆኖ የሚከርመው? ግጥምጥም ብሎ ነው የሚከርመው። እየዘነበ ብናርሰው እየዘነበ ብናርሰው ምንድን ነው የሚሆነው? ምን ያወጣል? ከቤት ውስጥ በቅሎ ያውቃል? እንደው አንዳንድ አትክልት አይበቅልም። ስለዚህ እመቤታችን ምን አለችው? ያለ ወንድ እንደዚህ እንዴት ሊሆን ይችላል? ይህን አነጋገር የት አመጣኸው አለችው። ምን አላት? ኤልሳቤጥ ካረጀች ከሸመገለች በኋላ ምን አገኘች?
ልጅ አገኘ።
ወንድ ልጅ ጸነሰች። እሷማ ማን ምክንያት አላት? ዘካርያስ ምክንያት አላት። ካረጀች ካፈጀች በኋላ አላት። እንዴ ብታረጅም ባታረጅም እሷ ምን አለ ልጧ ከተራሰ ከሸመገለች በኋላ እንደገና ታድሳ፣ ሊቃውንቱ ሲናገሩ ታድሳለች፣ ወጣት ሆነዋል። ዘካርያስና ኤልሳቤጥ ዮሐንስን ሲወልዱ እንደ ወጣት ሆነዋል፣ ታድሰዋል፣ አካላቸው ታድሰዋል፣ ታድሶ አግኝተዋል፣ ተቀድሰዋል፣ ተባርከዋል ይላል። ስለዚህ እሷ ግን ምን አለች? ለእሷ ዘካርያስ ምክንያት አላት። ምን ትመልሳላችሁ እናንተ? ለእሷ ዘካርያስ አላት ምክንያት። እንዴት ይሄ ሊሆን ይችላል? ድንግል እንዴት ያለ ወንድ ልትጸንስ ትችላለች? መሬትስ ያለ ዘር እንዴት ሊያበቅል ይችላል? አይምሮስ ያለ ትምህርት እንዴት ሊገነባ ይችላል? የሰው ልጅ መልካምነትን የሚማረው ከእግዚአብሔር ነው። ከቃል ሲያውቅ ነው፣ ሲጽፍ ነው፣ ሲያነብ ነው። ጥፋቱን ልማቱን የሚያውቀው ምን ሲያደርግ ነው? ሲያነብ ነው። ሲያነብ እዚህ እንደዚህ አይነት አለ፣ ከዚህ እንደዚህ ይላል፣ ከዚህ እንደዚህ ይላል፣ ለካ እግዚአብሔር እንደዚህ ብሎ ተናግሮኛል ብሎ ያምናል። ካላነበበ ግን ሁልጊዜም በቃ ተነስቶም ቁሞም ሂዶም የሚበላውን ነው የሚያስበው። እዚያ እየጠጣ እያለ ያንን ያኛውን እንዴት ማምጣት እንዳለበት ደግሞ መጠጣት እንዴት እንዳለበት ነው የሚያስበው ነው አይደል? ደግሞ የሚያነብሰው ደግሞ ያኛውን ደግሞ ደርሶ እንዴት አንብቤ ማወቅና መረዳት አለብኝ ይላል። ስለዚህ እመቤታችን ይህን ሲላት ወይቤላ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ይሆናል። ከሶስቱ ቅዱስ አንዱ ቅዱስ ካንቺ ምን ይላል? ይጸነሳል አላት። ስለዚህ ቅዱስ ገብርኤል ይህን ሶስት ጊዜ ተናገራት ይላል። ሶስት ጊዜ ሲናገራት፣ ሶስት ጊዜ የተናገራት የሥላሴን አንድነት እና ሶስትነት እያስረዳት ነው። ሶስት ጊዜ የተናገራት እሷ የሥላሴ ማደሪያ የእግዚአብሔር ወልድ የእግዚአብሔር መንፈስ ቅዱስ ማደሪያ መሆኗን ቤተ መቅደስ መሆኗን አስረዳት። ከዚህ በኋላ ቦአ መልአክ ኀቤሃ ይላል። ይሄን እያናገራት እያለ መቼም ስታናግሯቸው ነው ቀርባችሁ ሰላም ማለት የምትችሉት፣ ቀረብ እያላችሁ እያወራችሁ እያወራችሁ እንደው ሳታውቁ መንገድ ላይ እዚያ በኋላ ወሬ በወሬ ቋንቋችሁና ቋንቋው ሲረዳዳላችሁ እየተጠጋጋችሁ እያወራችሁ እንደዚህ እኮ ነው፣ እዚህ ነው የተነሳሁት፣ እዚህ ነው የመጣሁት እያላችሁ ትሄዳላችሁ አይደል? ቦአ መልአክ ኀቤሃ ወይቤላ። ይህን እያወራችሁ እያለ መልአኩ ቅዱስ ገብርኤል ወጣትም ሳይመስል ሽማግሌም ሳይመስል ሽማግሌ ፍጹም ሽማግሌ መስሎ ሳይታያት ምን መስሎ ታያት? መካከለኛ ትንሽ ሽበት የቀላቀለ በቃ አስተዋይ ነው አይደለም እንዴ? አስተዋይ መካከለኛ። አሁን እንዳው ወደ ሌላ ቦታ እንዳልገባባችሁና ትንሽ የቀላቀለ ትንሽ ሽበት የቀላቀለ ሆኖ ቦአ መልአክ ኀቤሃ ወይቤላ ወደ እሷ ገባ። ቅዱስ ገብርኤል ወዳለችበት ወደዚያ ወርቁንና ሐሩን እየፈተለች ወዳለችበት ምን አለ? ገባ። ቅዱስ ገብርኤል ገባና ከሶስቱ ቅዱስ አንዱ ቅዱስ ከአንቺ ይወለዳል ብሎ ክብሯን ሞገሷን ልዕልናዋን ነገራት። እንዴት ይሄ ሊሆን ይችላል ስትለው እመቤታችን ድንግል ማርያም እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብሎ የተቀመጠችበትን የወርቅ ወንበር ምን አደረገው? አለመለመና አብቦ አፈርቶ አሳያት። ይህስ አመንሽን አላት እመቤታችን ድንግል ማርያም። ይህስ እንዴት ነው? ይህንን ማለምለም የቻለ ይህን ደረቁን ያለመለመ እግዚአብሔር ከአንቺ ደግሞ በድንግልና ተጸንሶ በድንግልና የማይወለደው ስለምን ነው? ስለዚህ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አላት። ይኩነኒ በከመ ትቤለኒ አለችው። ይህ የምትለኝ ቃል ይሁንልኝ ይደረግልኝ ስትል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዋህድ ቃለ እግዚአብሔር በማኅፀኗ ተጸነሰ። ማን ተጸነሰ?
ክርስቶስ
አጋዕዝተ ዓለም ሥላሴ እግዚአብሔር አብ እግዚአብሔር ወልድ በድንግል ማኅፀን ተጸነሰ። ሰማያትን በሰማያት ያለ በምድርም ያለ እነሆ ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ምን ሆነ?
በማኅፀኗ
በማኅፀኗ ተቀመጠ። እነሆ እመቤታችን ድንግል ማርያም ያንን ከተቀበለች በኋላ መንፈስ ቅዱስ መላባት፣ መንፈስ ቅዱስ አደረባት። እመቤታችን ሁልጊዜም በማኅፀኗ የመላእክትን ምስጋና ቅዱስ ቅዱስ እያሉ 24ቱ ካህናተ ሰማይ በማኅፀኗ ትሰማ ነበር። ጆሮዋን ዘንበል ስታደርግ ምስጋና ትሰማለች። እንደዚህ ዘንበል ስታደርግ እየተመሰገነ ማን እየተመሰገነ? በማኅፀኗ ያለው ኢየሱስ ክርስቶስ እየተመሰገነ በሰማያት ሲመለከቱ መላእክት በመንበረ ጸባዖት።
ክርስቶስ
ስለዚህ እመቤታችን ድንግል ማርያም ባጭሩ አጋዕዝተ ዓለም እግዚአብሔር ወልድን ኢየሱስ ክርስቶስን ጸነሰች። ባጭሩ ጸነሰች እመቤታችን። ከዚህ በኋላ ይኩነኒ በከመ ትቤለኒ ያልከኝ ሁሉ ይደረግልኝ አለች፣ ሆነላት ይላል። ከመጋቢት እስከ ታኅሳስ ስንት ቀን ሆነ? ሴቶቹ
9 ወር 9 ወር ከ5 ቀን፣ 9 ወር ከ5 ቀን ከቋሚ ከ5 ቀን።
መጋቢት 29 ተጸነሰ። 9 ወር ጾረቶ በከርሳ ተሳተ አውራ ይላል ውዳሴ ማርያሙ። በማኅፀኗ 9 ወር ከ5 ቀን። ዛሬስ እያቋረጠ ሴት ይወልዳል መሰለኝ። 9 ወር ከ5 ቀን እንደው የደረሰ ሰው አለ? እንደው ሰምታችኋል? እዚህ በትክክል አንቺ 9 ወር ከ5 ቀን ቆይተሽ በጣም ጥሩ ነው በእውነት።
ኧረ አልፎ የሚወልደው አለ፣ ሳይ አለ አልፎም።
ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ 9 ወር ከ5 ቀን ምን ሆነ? በድንግል ማኅፀን ተቀመጠ። ማኅፀኗን ከተማ ማኅፀኗን ዙፋን አድርጎ ተቀመጠ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ መቼ ተወለደ?
ታኅሳስ 29።
ታኅሳስ 29 እሁድ ቀን ተወለደ ይላል በዘመነ ዮሐንስ። ስለዚህ ጌታችንና መድኃኒታችን ኢየሱስ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋዌው ምስጢረ ስጋዌ የሚባለው ይሄ ነው ማለት ነው። ምስጢረ ስጋዌ ማለት ሌላ ልደት ሳንቀላቅል የጌታችንና የመድኃኒታችን ኢየሱስ ክርስቶስ የአዳም ልመና 100 ዓመት ያለቀሰበት ይህን ነው። ስለዚህ ከእመቤታችን ተጸነሰ። መጋቢት 29 ቀን ምን ሆነ? በቤተልሔም ተወለደ። ናሁ ሰማዕናሁ በኤፍራታ ይላል ልበ አምላክ ዳዊት። እነሆ ነቢያት ይናገሩለት የነበረው ክርስቶስ ድምፁን በዚያ በቤተልሔም ተወልዶ ሲያለቅስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ናሁ ሰማዕናሁ በኤፍራታ፣ በዚያ በኤፍራታ ክፍል በቤተልሔም ጌታችንና መድኃኒታችን ኢየሱስ ክርስቶስ በፈረሰ በረት በከብቶቹ በረት ምን ሆነ? ተወለደ። ምስጢረ ስጋዌ ማለት ይሄ ነው። ጥያቄ ያላችሁ ወደሚቀጥለው እንግባ።
እንደው ወደ ሌላ ሳናበዛ ማለት ነው። እሺ፣ ሚስጥረ ጥምቀት እንሂድ። ሚስጥረ ጥምቀት ማለት ምን ማለት ነው? ሚስጥረ ሥጋዌስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ለአዳም ቃል ኪዳን በገባለት መሰረት ቃል ሥጋ ሆነ። ባጭር ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ ቃል ሥጋ ሆነ የሚለውን ነገር ማየት አስፈላጊ ነው ማለት ነው። ስለዚህ ጥምቀትስ እንዴት ነው? ጥምቀት የት መጣ? እግዚአብሔር ኢየሱስ ክርስቶስ ከተወለደ በኋላ ስንት ዓመት ተቀመጠ? ስንት? ሳይጠመቅ ስንት ዓመት ኖረ? 30 ዓመት። ሳይጠመቅ ስንት ዓመት ኖረ? 30 ዓመት። ስለዚህ ነው ቅዱስ ዲዮስቆሮስ ሊቁ ምን ይላል? በ30 ክረምት በዮርዳኖስ ተጠምቀ ይላል። በምን? በዮርዳኖስ ተጠምቀ። ስለዚህ በ30 ዓመቱ በዮርዳኖስ ምን አለ? ተጠመቀ ይላል። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንግዲህ እንዳይበዛብንና ባጭሩ ለማድረግ ነው እንደዚህ ባጭር ባጭር ያደረኩላችሁ። ጊዜ ካለን ለወደፊቱ የምናደርገውን ነገር አድርገን እንሞክራለን ማለት ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ 30 ዓመት ከሞላው በኋላ እንዘ ይትኤዘዝ ለአዝማዲሁ ለእናትና ለአባቱ እየታዘዘ፣ እንግዲህ አባቱ ያለው ዮሴፍን ነው አይደል? ዮሴፍ አሳዳጊ ስለሆነ አባት አለው እንጂ ምንድን ነው? ዘመድ ነው። ስለዚህ ለዘመዶቹ እየታዘዘ እንዘ ይትኤዘዝ ለአዝማዲሁ ለዘመዶቹ እየታዘዘ ምን አለ? አደገ። ምንድን ነው ይታዘዝ የነበረው? ውሃ ይቀዳ ነበር ጌታችንና መድኃኒታችን። በምን? በነፋስ በዘራዘራ በዚህ በእንትን በወንፊት ውሃ ይዞ ይመጣ ነበር። በወንፊት እንጨት ደግሞ በምን አስሮ ያመጣ ነበር? በነፋስ አስሮ ምን ይል ነበር? ይዞ ይመጣ ነበር ሕፃን ሆኖ። ስለዚህ አዕዋፋትን ደግሞ እንግዲህ እህታችን ደግሞ እያነሳችላችሁ ነው። ይሄ በታምረ ኢየሱስ ላይ ነው የምታገኙት። እንግዲህ ብዙ መጽሐፍቱ ተዘርዝሮ አያልቅም። በየቦታው ሚስጥሩን ይዞ ይዞ አለ በቃ መጽሐፉ። ስለዚህ ያን ሁሉ መጽሐፍ አሁን ተሸክማችሁ መሄድ አትችሉምና ስለዚህ ምንድን ነው ጌታችን መድኃኒታችን ህፃናቶች ጋር ሲጫወት ሲጫወት አሁን ብዙ እንደው በአንዳንድ ቦታ ስትሄዱ እንስሳትን ይሰራሉ ከጭቃ ህፃናቶቹ፣ ከድንጋይ ደግሞ ቀብቅበው ቀንድ አውጥተው በሬ ያደርጋሉ ህፃናቶቹ። ገጠር ላይ ድንጋዩን ቀብቅበው ጭቃውን ሰርተው በሬ በቃ በግ እያደረጉ ይሰራሉ። አትሰሩም እንዴ? ይህን እንደው ከጌታችን ነው እንዲህ የተማርነው በሉ እስኪ ያሰቡት። እንደዚያ እንደዚያ እያደረገ ደግሞ እሱ ህፃን ሆኖ ምን ያደርጋል? ወፎች ይሰራል። እንደዚህ እየሰራ እያሳየ አንዳንድ ጊዜ እፍ ሲላቸው በረው ሲሄዱ ህፃናት ያለቅሳሉ። ሌሎቹ ህፃናት ያለቅሱና እሱ እፍ ሲልላቸው ይሄዱላቸው። ስለዚህ እንደዚያ እያደረገ እንዘ ይትኤዘዝ ለአዝማዲሁ ለወገኖቹ እየታዘዘ ምን አለ? አደገ። በበህቅ ሊቀ በየጥቂቱ በየጥቂቱ እንደ ሰው ልጅ ነው ያደገው። 30 ዓመት እስኪመላው ድረስ በየጥቂቱ ነው ያደገው። እንደ አምላክነቱ በአንድ ቀን ማደግ ይችል ነበር አይደለም እንዴ? ነገር ግን ለክብር ስላልመጣ የሰው ልጅ ከተዋረደበት ሊያነሳ እሱ ተዋርዶ ሊያከብረን ስለመጣ ዝቅ ብሎ በየጥቂቱ አድጎ ቀሚሲቱም አብራው እያደገች አንድ ቀሚስ ነው የለበሰ ይላል ሊቃውንት። ቀሚሱ አንድ አብራ ነው ያደገችው። ሲያድግ አብራ ታድጋለች፣ ሲያድግ አብራ ታድጋለች። መጨረሻ ተካፈሉ አልባሴ ያን እንግዲህ አይሁድ ተካፍለውታልና እንግዲህ አይሁድ የት እንደተካፈሉት ሂደን መጠየቅ አለብን። ስለዚህ በስቅለት ያለቀ ነው። ያ ደግሞ በሌላ ትምህርት እናየዋለን ማለት ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ 30 ዓመት ሲመላው ምን ሆነ?
ተጠመቀ።
ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ይጠመቅ በፈለገ ዮርዳኖስ እያሉ ሲዘምሩ አልሰማችኋቸውም? ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ 30 ዓመት ሲመላ ወደዜት ሄደ? ወደ ዮርዳኖስ ሄደ። ዮሐንስ ደግሞ ከምን መጣ? ከበረሃ መጣ። በበረሃ እናቱ ትታው ሞተች፣ ትታው ሞተች። እሱ ደግሞ እንስሳ አሳደገው ዮሐንስን። እንስሳ እያጠባች እየተንከባከበች አሳደገችው። ከዚያ በኋላ አድጎ በቃ ጤዛ እየላሰ የጋጃ ማር ይባላል ይሄ የበረሃው እንትን አለ ያድግና ከዚህ ከፍጉ ላይ ያድግና ምን ይገባበታል? እንደ ጥንዝዝ ያለ ይገባበትና ማር ይሰራል። ያን እየቀረፋ እየበላ ነው የመጣው ዮሐንስ። ምንም ያሳድገው የለም። በእግዚአብሔር ኃይል ነው አደገ።
እዚያ በኋላ መጥቶ ምን አለ? የጫማውን ማዘቢያ መፍታት የማልችለው እሱ በመንፈስ ቅዱስ ያጠምቃቸዋል፣ እኔ ግን በውሃ አጠምቃቸዋለሁ ለስርየት እያለ ሲመጣ ጌታችንና መድኃኒታችን ደግሞ ኢየሱስ ክርስቶስ ሆረ ኢየሱስም ገሊላ ሀበ ዮሐንስ፣ ወደ ዮሐንስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሄደ። ስለዚህ በዮርዳኖስ ይጠመቅ ዘንድ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ሄደ፣ ወደ ዮሐንስ ሄደ ይላል። ከዚህ በኋላ ከዮሐንስ ሲሄድ አጥምቀኝ አለ ዮሐንስን። እንዴት ዮሐንስ ምን አለ መሰላችሁ? እንዴት እኔ አገልጋይህ እኔ በአንተ እጅ እጠመቃለሁ እንጂ እኔ በጌታ እጅ እጠመቃለሁ እንጂ እንዴት አንተ በእኔ እጅ ትጠመቃለህ? በፍጡር እጅ እንዴት ትጠመቃለህ? ይሄ ሊሆን አይችልም አለ ዮሐንስ። ታው አይሆንም፣ አንተም መጥምቀ መለኮት እየተባለ ስም ሲጠራልህና ስትከብረ ትኖራለህ። እኔ ደግሞ ትሕትናዬ ዝቅ ብዬ ሰውን ላገለግል ሰውን ላድን እንደመጣሁኝ ሲሰበክ ሲነገር በሐዋርያት ሲሰበክ ይኖራል። እዚያም በሚነሱ መምህራንና ምዕመናን እየተነገረ ይኖራል። ይህ ድህነት ይሆናቸዋል። ስለዚህ አጥምቀኝ አለው። ዮርዳኖስ ከላይ ነቁ አንድ ነው ይላሉ ሊቃውንቶች። ከላይ ሲመጣ ነቁ አንድ ነው። እታች ወርዶ በእስራኤል በኩል ያለው ዳኖስ ዮር ይባላል። በአይሁድ በኩል ያለው ደግሞ ዳኖስ ይባላል። ከዚያ ታች ሲወርድ ተካፈለ። ከላይ ነቁ አንድ ሆኖ የመጣው የሰው ልጅ በመጀመሪያ ጊዜ የመሰረቱና ራስ የሆነው አዳም ነው። የሰው ሌላ የተፈጠረ ፍጥረት የለውም። የአዳም ዘር ነው። ከታች ዝቅ ሲል የተከፈለው አይሁድ በጣዖት እያመለኩ ኖሩ። እስራኤላውያን ደግሞ በሕገ ኦሪት እየተመሩ ኖሩ። ስለዚህ ከሁለት ተከፈሉ። ይሄ ነው የኛ የተከፈለው፣ እንደዚያ ነው። እኩሌቶቻችን ጣዖት ስናመልክ ኖረን፣ እኩሌቶቻችን ደግሞ ምን እያደረግን ኖረን? በሕገ ኦሪት ስንመራ ኖር ማለት ነው። ከዚያ በኋላ ዝቅ ብሎ ዳኖስና ዮርዳኖስ ከሚለው ከታች ዮርዳኖስና ዳኖስ ተገናኘና ግንኙ በአንድ ላይ ምን ተባለ? ዮርዳኖስ ተባለ። ከዚያ ከግንኙ ላይ ደግሞ አዳምና ሔዋንን ለመጀመሪያ ጊዜ አዳምና ሔዋንን ዲያብሎስ የጨለማ መጋረጃ ጋርዶ ምን አደረጋቸው? አስጨነቃቸው። እና አዳም አስጨነቃቸው በኋላ አዳምና ሔዋንን በቃ ስማቸውን ቀይሩ አላቸው። አሁን ብዙ ሰው በዚህ በአረብ ሀገር ሲመጣ መሐመድ ይባላል። ሌሎች ደግሞ ምንድን ነው ፋጢማ ምናምን የምትባሉ ሴቶች ነው ምንድን ነው የምትባሉት? መቼም የሰላም ስም የሚጠሩ እህቶች እንደው እሰማለሁ መሰለኝ፣ እንደው ጆሮዬ ውሸታም እንዳይሆን በቃ ምክንያቱም ለመመሳሰል ማለት ነው። ዲያብሎስ ደግሞ ምን አላቸው? ስማችሁን ቀይሩ፣ ስማችሁን ቀይሩ። እዚያ ሲያስጨንቃቸው አዳም ገብሩ ለምን ሆነ? ለዲያብሎስ ሆነ። ለዲያብሎስ። ሔዋን አመቱ ለማን ሆነ? ለዲያብሎስ። ከዚህ በኋላ የጨለማ መጋረጃ ጋርዶ እንደዚያ ካደረጋቸው በኋላ በእብነ ሩካም ስማቸውን ጻፈና በሁለት እብነ ሩካም ጽፎ አንዱን በሲኦል አስቀመጠው ወስዶ፣ አንዱን ደግሞ በዚህ በዮርዳኖስ በተገጣጠመው በእንትኑ ላይ ወስዶ ደብቆ ነው። ለምን ዲያብሎስ ይሄን እንደዚህ አድርጎ አስቀመጠ? ዲያብሎስ ነቢያት ትንቢት ሲናገሩ ይሰማል። ስለዚህ ክርስቶስ መጥቶ እነዚህን አድናለሁ ወደ መንግስተ ሰማያት አስገባለሁ ያለ እንደሆነ አገር እያዝልኝ እላለሁ፣ የኔ ናቸው እላለሁ። እዚያ በኋላ የኔ ናቸው ስል መረጃስ አንዳንድ ሰዎች ሲሙ የሆነውን ያልሆነውን መረጃ ይሰበስባሉ አይደል? ይሄ የዲያብሎስ ምሳሌ ነው። በቃ የሆነ ያልሆነ መረጃ በቃ ገሊት እንዲያደረገችኝ ገሊ እንዲያደርገኝ እያሉ መረጃ መጽሐፍ ከመጥቀስ ይልቅ የሰው ስም እየጠቀሱ ዝሞ መረጃ መሰብሰብ በቃ መረጃ ይሰበስባል። ከዚህ በኋላ ዲያብሎስ መረጃ አድርጎት ደብቆታል። ይሄን መረጃው በቃ ክርስቶስ መጥቶ ይህን ዓለም አድናለሁ ስላለ 5500 ዘመን ሲፈጸም ስለሚመልሳቸው እነዚህን እዚያ በኋላ አገር እያዝልኝ የኔ ናቸው እላለሁ፣ የባህሩ ምን ይታይልኝ ደብዳቤ ይታይልኝ አለ። ይታይልኝ እላለሁ ብሎ ይሄን አስቀመጠ ዲያብሎስ። እግዚአብሔር በሚያውቀው ደግሞ ወደ ዮርዳኖስ መጣ፣ ክርስቶስ መጣ። በ30 ዓመቱ ከዮሐንስ ጋር ተገናኙ። ኢየሱስ ክርስቶስ በስንተኛው ሌሊት ነው የተጠመቀው? እንደው ድንገት የምታውቁ 10 ሰዓት። አዎ 10 ሰዓት ሌት 10 ሰዓት።
10 ሰዓት ማለት
ለምን መናፍቃኑ በዚህ የሚነሱት እነዚህ ቢጽ ሐሳውያን ክርስቶስ መንፈስ ቅዱስ አይደለም የወረደለት ርግብ ናት እያሉ የሚሰብኩ አፋቸውን አስያዛቸው። ሌሊት በ10 ሰዓት እንኳን ምንም ተዋሳያን አይነሱ።
እንደው መብራት ካለ ትንኞቹ ብን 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 ሊሉ ይችላል። መብራት ካለ ነው ያ። ስለዚህ ክርስቶስና ዮሐንስ እንዳው እኔ አንተን ማጥመቅ አልችልም፣ አንተ እኔን ማጥመቅ ሲገባ ሲለው፣ አይ አንተ መጥምቀ መለኮት እየተባልክ ስም ሲነገር ይኖራል፣ እኔ ደግሞ ትሕትናዬ፣ አምላክነቴ፣ ቸርነቴ፣ አዳኝነቴ ሲነገር ይኖራል። ስለዚህ ና አጥምቀኝ አለው። ዮሐንስና ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ባህሩ ሲገቡ ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ ይላል። ባህር ወደ ኋላ እኩሉ ወደ ግራ እኩሉ ወደ ቀኝ ሸሹ። በዚህን ጊዜ አንተን እኛ ማጥመቅ አንችልም፣ አንተ ዓለማትን የፈጠርክ ነህ ሲሉ ውሃዎች ወደ ኋላ ሸሹ ይላል። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተመልሰው እንዲጸኑ ተናገራቸውና እነዚያ ውሃዎች መጥተው ጸኑ። ፈልሁ ማይ፣ እነሆ ውሃው ፈላ። ክርስቶስ ሲጠመቅ ውሃው ፈላ ይላል። እዚህ በኋላ ጌታችንና መድኃኒታችን ኢየሱስ ክርስቶስን ዮሐንስ ሲያጠምቀው እጁን እንደዚህ አድርጎ አርቦ እጁን ሳያስጠጋበት እጁን አርቦ አጠመቀው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ዝቅ ብቅ ጥልቅ እያለ 3 ጊዜ ተጠመቀ። በዚህን ጊዜ ክርስቶስ ለዮሐንስ ሶስትነቱን ገለጠለት። ውሃ ሆኖ ውሃው ሳይለወጥ መቅረቱ ጌታችንና መድኃኒታችን እግዚአብሔር ወልድ ኢየሱስ ክርስቶስ አንድ አምላክ መሆኑን አስረዳው። ሶስትነቱንና አንድነቱን በዚህ በባህሩ ምን አለለት? በዮርዳኖስ ገለጠለት። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በአጭሩ እጁን እንደዚህ አድርጎ ሲያጠምቀው ዮሐንስ ምን አደረገ? በዘመነ ኦሪት የሚሰዋው መስዋዕት አለፈ። ከዚህ በኋላ ግን መስዋዕታችን አንተ ነህ፣ አንተ የዓለም መድኃኒት ነህ፣ ኦሪት አለፈች፣ አዲስ ኪዳን ተተካ ብሎ ዮሐንስ አጠመቀው ይላል። በዚህም ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምን በ30 ዓመቱ ተጠመቀ? ዝቅ ብሎ በ20 ዓመቱ ከፍ ብሎ ደግሞ በ40 ዓመቱ ለምን አልተጠመቀም? አዳምን ሲፈጥረው ከህቱ ምድር ምንም ካልተበላሸች ምድር ሰው ካልረገጣት ምድር ምንም ካልሆነች መሬት ላይ አዳምን የ30 ዓመት ጎልማሳ አድርጎ ከፈጠረው በኋላ በ40 ቀኑ ወደ ገነት መንፈስ ቅዱስን አሳድሮ ልጅነትን ሰጥቶ ወደ ገነት አስገብቶት ነበረ። አዳም በገነት የተሰጠውን ልጅነት በእንጨት ላይ አንጠልጥሎ በመብል ምክንያት ተገፎ ክብሩ ሁሉ ተገፎ ቀረ። ስለዚህ ይህንን ክብሩን የ30 ዓመት ጎልማሳ ሆኖ የአዳምን ክብሩን መለሰለት። ለምን በ30 ዓመቱ ተጠመቀ? የአዳምን ምን ልጅነቱን ሲመልስለት ነው። የአዳምን ልጅነት ምን አለለት? መለሰለት። በዮርዳኖስ ታዲያ ሌሎች ወንዞች እያሉ ሌሎች እነ ኤፍራጥስ እነ ግዮን እያሉ ለምንድን ነው ጌታችን እና መድኃኒታችን ኢየሱስ ክርስቶስ ዮርዳኖስ ለምን አስፈለገው? ለምን አስፈለገ በዮርዳኖስ መጠመቅ? በዮርዳኖስ የተጠመቀበት ምክንያቱ ምንድን ነው? የአዳምንና የሔዋንን የዕዳ ደብዳቤያቸውን በዚያ ስለተቀመጠ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደ አምላክነቱ አቅልጦ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን። ውዳሴ ማርያም ተምራችኋል። ስለዚህ ቅዱስ ኤፍሬም ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋን የክህደት ደብዳቤያቸው የኃጢአት ደብዳቤያቸውን ጌታችንና መድኃኒታችን ምን አደረገላቸው? ቀደደላቸው ነው። በዚያ ሲጠመቅ የአዳምንና የሔዋንን ደብዳቤ ቀደደና ምን አደረገ? ወለተ ኢየሱስ ገብረ ኢየሱስ ከገብረ አዳምነት ከገብረ ዳቢሎስነት ወደ ገብረ ኢየሱስ፣ ከወለተ ዳቢሎስነት ወለተ ኢየሱስ የሚል ስም ምን አለልን? ተካልን። የአዳም የዕዳ ደብዳቤ በዚያ ተቀደደለት። ስለዚህ ክርስቶስ ኢየሱስ ክርስቶስ ሲጠመቅ እነሆ ርግብ ወረደና ከራሱ ላይ ቆንጠጥ አድርጎ ያዘው። መንፈስ ቅዱስ ወርዶ በርግብ አምሳል ምን ያደረገ? ራሱን ቆንጠጥ አድርጎ ያዘው። አኀዜ ዓለም ለሊሁ፣ አንተ ዓለምን ጭብጥ አድርገህ እንዳይናጋ አድርገህ የምትይዝ ነህ ሲል፣ አንተም ከአብ ከእግዚአብሔር አብ የምትለይ አይደለም አንድ ነህ ሲል፣ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዎ፣ የምወደው ልጄ ይህ ነው እሱን ስሙት፣ እሱን ያልሰማች ነፍስ ምን ትሁን አለ? ትጥፋ። ስለዚህ ሶስትነቱ በዮርዳኖስ ብቅ ጥልቅ ሲል ተገለጠለት። መንፈስ ቅዱስ ወረደ። አብ በደመና ሆኖ ምን አለ? የምወደው ልጄ ይሄ ነው አለ። ስለዚህ ሶስትነት በምን ተገለጠ? በዮርዳኖስ ተገለጠ። ዮሐንስ ይሄን አመነ። ለዮሐንስ ይሄ ክብር ተሰጠው። የሰው ልጅ አምላክነቱን ሽቶ የወደቀውን የሰው ልጅ አሁን ጌታችንና መድኃኒታችን ኢየሱስ ክርስቶስ ደግሞ በሰው ልጅ ተጠመቀ። በራሱ ራሱን ዝቅ አድርጎ በሰው ልጅ ተጠመቀ። ስለዚህ ይሄ ጥምቀቱ እኛ ከአብራከ ዮርዳኖስ እንድንወለድ እግዚአብሔር ወልድ ኢየሱስ ክርስቶስ ክብር ሊያገኝበት አይደለም የተጠመቀው፣ ለእኛ ስርዓትና ሕግ ሰራልን ወይም ሊሰራልን። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀው በውሃ የተጠመቀው ለምን በማርና በቅቤ በወተት አልተጠመቀም ይላሉ ሊቃውንቱ። ለምን አልተጠመቀም? እሱ አምላክ አይደል? በቅቤና በማር ቢያደርገው ቅቤውን አቅልጠን መቼም መጽሐፍ ስናደርገው ይቀልጣል አይደል? ወይ በርጎ እ ስለዚህ በውሃ ያደረገው ለምንድን ነው? በውሃ ያደረገው ጌታችንና መድኃኒታችን ኢየሱስ ክርስቶስ። እዚያስ ደግሞ እንደው በውሃ ይቅርና ዮሐንስን ወደ ራሱ ወስዶ ለምን እሱ ካለበት ቦታ ዮሐንስ አስመጥቶ ለምን እንትን አይለውም አይጠመቅም ነበረ? ስለዚህ የሰው ልጅ ንጉስም ቢሆን ምንም ቢሆን ወደ ቅድስት ቤተክርስቲያን ሂዶ እንዲጠመቅ ስርዓት ሰራ። አለዚያ ግን ይሄ ባያደርግ ኑሮ ነገስታት ከቤታቸው ኑና አጥምቁን፣ በቃ ከቤታችን እያጠመቃችሁን እዚሁ እንሆናለን። ስለዚህ ቤተክርስቲያንን ሲመሰርት ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ ሄዶ ተጠመቀ። ስለዚህ ጌታችንና መድኃኒታችን ባጭሩ ለምን በወተት አልተጠመቀም? ወተት፣ ቅቤ፣ ማር ወይም በማር አልተጠመቀም። በጠጅ ጠጅ ታውቃላችሁ? እንዲያው ትዝ እንዳይላችሁ። ስለዚህ ጠጅ ለምን በጠጅ አልተጠመቀም? ጠጅ እንግዲህ ከባለጸጋዎች ነው የሚገኘው። ድሃው በምን ይጠመቅ ነበር? አሁን በጠጅ ቢሆን ጀማንም ብለን ሰርተን እንደው በቃ አቅጠነንም ቢሆን በቃ እንጠመቅ ነበረ። ግን ፍላጎቱ የብዙ ሰው እንደዚህ እንዴት ይሆን ነበር? የማይችልስ ማር የማያገኝ ቅቤ የማያገኝስ ውሃ ያልነካው ቢሆን ውሃ ያልነካው ወተት ቢሆን። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ በውሃው ያደረገው ቀደም ውሃ የመዓት ነው፣ ውሃ ያጠፋናል እያሉ በዓለም ያሉት ህብረተሰቦች ይናገሩ ስለነበረ የምሕረት ነው፣ ውሃ የምሕረት መሆኑን በውሃ መዳናችንን ሲያስረዳን ምን አለ? ዘይተወልደ እማይ ወእመንፈስ ቅዱስ አለ። ከውሃና ከመንፈስ ቅዱስ ያልተወለደ ምን አለ? የእግዚአብሔርን መንግስት ምን አይልም አይወርስም። ስለዚህ ከውሃና ከመንፈስ ቅዱስ መወለድ ምን ይላል? ያስፈልጋል። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በውሃ ያደረገው በእነ ኖህ ዘመን በውሃ ትውልዱ ጠፍቷል። ኖህን 100 ዓመት ቀርቷልና ሌሎችንም ስበካቸው፣ ንገራቸው፣ ሰበካቸው። ኃጢአት ቢሰሩም እንኳን ንገራቸውና እንዳንተ መርከብ ይስሩ። ኖህን እግዚአብሔር ላለው ለሱ ሁሉም ንገረውና መርከብ ይስራ ብሏል እኮ እግዚአብሔር። መርከብ ያልሰራ ግን በላይም ዲን ይዘንባል፣ እዚያ በኋላ ይጠፋሉ። ስለዚህ ሁሉም ይስራ ሲባል አይ ኖህን ምን አሉት ሲሰብካቸው፣ ስንት ዓመት ቀረ አሉት? 100 ዓመት። 100 ዓመትማ ምን አላት? ይችንማ እኛ እንዲህ አድርገን በግማሹ እንሰራለን። በግማሹ ይችን ዓለም ተጫውተንባት ይችን ዓለም በልተናት ጠጥተናት ከዚያ በኋላ ምን እናደርጋለን? 50 ዓመት ሲቀር ወይም ደግሞ 10 20 ቀን ሲቀር ተሰባስበን እኛ ሰርተን እንገባለን ብለው ነበር። አልተሳካም። በማየ አይህ ምን ሆኑ? ጠፉ። ስለዚህ በማየ አይህ የጠፉትን ሰዎች ለማስረዳትና ለማስገንዘብ ውሃ የምሕረት መሆኑን የመዓት ሳይሆን የምሕረት ነው የድህነት መሆኑን ጌታችንና መድኃኒታችን ኢየሱስ ክርስቶስ ለማስረዳት ይህን አደረገ። በውሃ ተጠመቀ። ውሃ ለድሆች ስለማይገኝ ሁሉ ስለሚያገኘው በሁሉ ቦታ በሚገኘው በውሃ እንድንጠመቅ እግዚአብሔር ወልድ ኢየሱስ ክርስቶስ ፈቀደልን። ለምን በዚያ ቢያደርገው ኑሮ፣ ምክንያቱም ባለጸጋዎች ብቻ ነበር የሚጠመቁትና ለዓለም ሁሉ ውሃ አንደኛ ሰውነትን ያሳያል፣ አካልን ያሳያል፣ ፊትን ያሳያል። ስለዚህ በማርና በወተት ብንጠመቅ ወይም ደግሞ በወተት በማር ተጠምቀን ቢሆን ኑሮ ወተትን ወይም ማሩን ከእንትን ላይ ከዛፍ ላይ ወይም ከአትክልት ላይ ብታፈሱት ይደርቃል አትክልቱ። ስለዚህ ልምላሜ አያገኝም። በውሃ ብታጠጡት ግን ያ ይለመልማል፣ ያፈራል፣ ለእናንተም ፍሬ ይሰጣችኋል። ስለዚህ በውሃ ብትጠመቁ ልምላሜ ስጋና ልምላሜ ነፍስን ታገኛላችሁ ሲል በውሃ እንድንጠመቅ አደረገ ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። የተጠመቀባት ጥያቄ አላችሁ?
ጥያቄ
ጥያቄ ወደ ሌላ ቦታ ሳንገባ የምትጠይቁ አላችሁ? እሺ
40 ቀን ወንድ ከሆነ 40 ቀን፣ ሴት ከሆነች በ80 ቀን አይደለም የሚነከረው።
እሺ
አንዳንዴ ልጆች ወይም ህጻናት ቤተክርስቲያኖች ቀን ሳይነኩ ይሞታሉ። ይህ ማለት ትክክለኛ ነው። በመጽሐፍ ቅዱሳችን ወይም በስርዓተ ቤተክርስቲያን ወይም መንፈስ ቅዱስ ወርዶ ያጠምቃል ካለፈ ሕፃን ሳይነሳ ብዙ ጊዜ ይህ ነገር ይከሰታል፣ በተለይ ገጠር ላይ ማለት ነው።
እሺ የሚመልስ አለ? ሕፃኑም የተወለደው በ40 ቀኑ ጥምቀት አላገኘም። በ40 ቀኑ ስላላገኘ መንፈስ ቅዱስ እንዴት ይወርድለታል? ስለዚህ ቀኑ ማለፍ አለበት ወይ ማለፍ የለበትም ወይ ነው። ይሄ የካህናት እጥረት ነው እንደዚያ የሚያደርገው። የሰማችሁ ነው። የካህናት እጥረት፣ ካህናት ከሌሉ እንደው አንድ ቀን ነግሬያችሁ ነው የሚሆነው። በአረብ ሀገር ሂጄ እንደው ስጋ ብበላስ አርብም ሮብም እንደው የእነሱን ስጋ ዝም ብዬ ብበላ ያለ ሰው አለ። አርብም ሮብም ለምን እንደው ምግብ የለም እየተባለ ነው። በአረብ ሀገር ስጋ ብቻ ነው ያለ። እንደው ነው መዳም ቦታ ነው ያለ። ክርስቶስን ካጠመቀው ዮሐንስ ማን አጠመቀው? እስመልሱላችሁ።
ጥያቄው እኔ ያልገባኝ ጥያቄው ገና እንደተወለደ ነው ወይስ
ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ዓመት ሲሆነው ዮሐንስ 36 ዓመት ሲሆነው በአንድ ላይ ተገናኝተው በዮርዳኖስ ዮሐንስ ጌታችን ኢየሱስ ክርስቶስ ሲያጠምቀው ዮሐንስ አብሮ ተጠምቋል ወይ ነው ጥያቄ።
እንደዚህ ነው ጥያቄ?
አዎ።
ዮሐንስ አውቋል
በስምንት ቀን በሰባት
በስምንተኛ
ኧረ 7 እና 7 ሆናችኋል። 7 እና 8 ሲሆን በ8 ቀን ነው የሚገረዘው። ያቺ እምነታቸው ናት ህጋቸው። ስለዚህ የኦሪት ስለዚህ ዮሐንስ ሲያጠምቅ ተጠምቋል አልተጠመቀም?
ተጠምቋል። ተጠምቋል።
ማን አጠመቀው?
ግዝረት ጥምቀት ስለሆነ በኦሪት እሱ ተጠምቋል ማለት ነው።